በኢትዮጵያ ከ12 ዓመታት በላይ ተግባራዊ ሲደረግ የቆየው የኢንፎርሜሽን ደህንነት ፖሊሲ በ2016 በጀት ዓመት መጨረሻ ነበር ስያሜው ተቀይሮ የሳይበር ደህንነት ፖሊሲ ተብሎ የተሻሻለው።
አዲሱ ፖሊሲ መንግስት ከዚህ ቀደም በነበረው የሳይበር ምህዳር እሳቤ ላይ መሰረታዊ ለውጥ የፈጠረበት እንደሆነም ይነገራል። ኤርሚያስ በጋሻው አዲሱ ፖሊሲ ከቀደመው በምን ይለያል ሲል በመጠየቅ ይዘቱን በተከታዩ ዘገባ ይነግረናል።
በኢትዮጵያ የኢንፎርሜሽን ደህንነት ፖሊሲ መጀመሪያ የተዘጋጀው በ2004 ዓ.ም ነበር። አሁን ፖሊሲው ስሙ ተቀይሮ ጭምር ባሳለፍነው ዓመት የሳይበር ደህንነት ፖሊሲ ተብሎ ተሻሽሎ ጸድቋል። የኢንፎርሜሽን መረብ ደህንነት አስተዳደር ከ12 ዓመታት በላይ በስራ ላይ የነበረውን ፖሊሲ መቀየር ያስፈለገው በዓለም የቴክኖሎጂ እድገትና የሳይበር ምህዳር መቀየር መነሻነት እንደሆነ ይገልጻል። ይህ ብቻ ሳይሆን ወቅታዊ ጂኦፖለቲካዊ ሁኔታና አገራዊ ወቅታዊ ሁኔታን ከግምት ማስገባት ስለሚኖርበትም ነው ተብሏል።
የቀደመው ፖሊሲ ራሱን ስለመተግበሩ የሚተችበት መንገድ አልነበረው። በመተግበር ደረጃም ተተግብሯልም አልተተገበረም ብሎ ለማስቀመጥ የሚያግዝ ራሱ ላይ ያስቀመጠው መመዘኛ አልነበረም ማለት ነው። በተቃራኒው አሁን የወጣው የሳይበር ደህንነት ፖሊሲ ግን የማስፈጸሚያ ስትራቴጂዎችና ራሱ ወደ መሬት እንዲወርድ የሚያስችሉ መርሃ ግብሮች roadmap ም የተዘጋጀለት ነው ማለት ነው።
ሌላኛው የቀደመውና የአሁኑ የፖሊሲ ልዩነት ደግሞ የባለቤትነት ወይም የባለድርሻነት ጉዳይ ነው። የቀደመው ፖሊሲ የሳይበር ደህንነትን ከሉዓላዊነት ጋር በማያያዝ በብቸኝነት የመንግስት ጉዳይ ብቻ አድርጎ የሚመለከት ነበር። የሳይበር ደህንነት በመንግስት ተቋምና መዋቅር ብቻ ይሸፈናል የሚል ታሳቢ ነው የነበረው። የተሻሻለው ፖሊሲ ግን ሌሎች ተቋማት፣ ግለሰቦች እንዲሁም የግሉ ዘርፍ ድርጅቶችም በዚህ ውስጥ ድርሻ ሊኖራቸው እንደሚገባ ያስቀምጣል። የግለሰብ መረጃ ጥበቃ ጉዳይ ደግሞ በልዩነት የሚነሳ ሌላኛው የአዲሱ የሳይበር ደህንነት ፖሊሲ ይዘት ነው።
ከዚህ በፊት ምን ተብሎ ይታሰብ ነበረ? የግለሰብ መረጃ ጥበቃ፣ ይሄ private data protection የምንለውና cyber security የተነጣጠሉና አንደኛው ሌላኛውን የሚገፋ ነው ተብሎ ነበር የሚታሰበው። ይሄ የዓለም አቀፍ አካሄዱም በተለያዩ school of thoughts የተለያየ አይነት ክርክር የሚመጣበት ቢሆንም ይሄ ፖሊሲ ግን ያስቀመጠው አንደኛው የሌላኛው ደጋፊ ነው። ትልቁ የሀገር ሀብት data ነው አሁን ባለንበት ምህዳር። ስለዚህ እሱን መጠበቅ የ cyber security አንዱ የትኩረት አቅጣጫ መሆን አለበት። የግለሰቦች፣ የ corporate ኦች፣ የመንግስት በየትኛውም ደረጃ entertain የሚደረግ data የሚያስፈልገውን የ security level ተቀምጦለት ጥበቃ ሊደረግበት ይገባል።
በነገራችን ላይ የግል መረጃ ጥበቃ አዋጅ ወጥቶ በስራ ላይ ነው። አዋጁን በስራ ላይ የማዋል ኃላፊነት ደግሞ የኢትዮጵያ የኮሚኒኬሽን ባለስልጣን ነው። ማናቸውም የኢትዮጵያውያንን መረጃ የሚሰበስቡ አካላትም ለአዋጁ ተገዢ እንዲሆኑ ይጠበቃል። በቀጣይነት ይህን አዋጅ ለማስተግበር መመሪያና ደንቦች እንዲሁም የቴክኖሎጂ አቅም መገንባት እንደሚያስፈልግም ይጠቀሳል። ማንኛውም የግለሰቦች መረጃ ደህንነቱ የተጠበቀና በግለሰቦች ፈቃድ ላይ በተመሰረተ ሁኔታ ብቻ ጥቅም ላይ መዋል እንደሚኖርባቸው አዋጁ ይደነግጋል። በዚህ ውስጥ ታዲያ የኢንሳ ድርሻ ወይም ኃላፊነት ምንድን ነው?
Security tools provide ያደርጋል። ጥሰቶች ካሉ በማረጋገጥ ሂደቱ ድጋፍ ያደርጋል። መጠበቂያ መንገዶቹ ደግሞ የ security እና የቴክኖሎጂ ምናምን አቅሞች ስለሆኑ እነዚህ ደግሞ in place በማድረግ፣ avail በማድረግ ያግዛል ማለት። ለምሳሌ data ዎች encrypt ተደርገው መቀመጥ አለበት ከተባለ encrypt ተደርገው የሚቀመጥበትን mechanism ኢንሳ provide እንዲያደርግ expect ይደረጋል። ያ እነሱ ደግሞ አንድ data የሚጠበቅበትን በ security ደረጃው ልክ ደግሞ የሚቀመጥባቸውን የ security level የማውጣትና ለእሱ የሚመጥን ቴክኖሎጂዎችን፣ ስርዓቶችን መዘርጋት ደግሞ ከኢንሳ የሚጠበቅ ይሆናል ማለት ነው።
በነገራችን ላይ የሳይበር ደህንነት ፖሊሲው አገራዊ ፖሊሲ ነውና በሁሉም ክልሎች እንዲተገበር ይጠበቃል። በፖሊሲ ትግበራ ሂደቱ ላይ ውይይት በተደረገ ጊዜ ዝግጅት ክፍላችን አግኝቶ ያነጋገራቸው የክልሎች የስራ ኃላፊዎችም ፖሊሲው እየሰሩ ላሉት ስራ የሚኖረውን ፋይዳና ለመተግበር ያላቸውን ቁርጠኝነት ነግረውናል።
እንደ ሲዳማ ክልል በፖሊሲ ደረጃ አደረጃጀት እንኳን ባይኖረው ዘርፎች አሏቸው። እነዚህ ስራዎች የሚሰሩ system ላይ ደህንነት የሚጠብቅ department ኦች አሉና በእነዚህ ስንሰራ ነው የቆየ ነው። አሁን ደግሞ ይሄ ፖሊሲ ደግሞ ብዙ ድጋፎችን ነው የሚያደርግልን። የህግ ማዕቀፎች ይመጡልናል። እነዚህን ተጠቅመን ያንን ደግሞ more ውጤታማ እንዲሆን ማድረግ የምንችልበት እድሎች አሉን፣ አሁን ባለው ነገር ማለት ነው።
የከተማችን ለምሳሌ ደህንነት ከማስጠበቅ አኳያ፣ safety ን ከማስጠበቅ አኳያ፣ ለምሳሌ የሚሰሩትን ስራዎች አገልግሎቶችን ከማዘመን አኳያ ሰው ዘርፈ ብዙ ጠቀሜታዎች አሉ ማለት ነው። ከኛ ክልል አኳያ እንግዲህ ይሄንን ለምሳሌ ፖሊሲውን ለማውረድ ዘርፈ ብዙ ስራዎች እየተሰሩ ነው ያሉት። እንግዲህ ከበላይ ከፌዴራል ተቋማት ጋር align በማድረግ የሚያስፈልገንም እንግዲህ የአቅም ግንባታም ሊሆን ይችላል፣ ሌሎች ነገራቶችም ከነሱ ጋር ተቀራርበን እየሰራን ነው።